ዓለም ያላችሁ የሪዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። አቶ ጌታቸው ረዳ በኢትዮጵያ መንግስት ርካሽ ዘዴዎች ዓለም መታለል የለበትም አሉ። ዝርዝር ይዘናል። መንግስት ፖሊሲን አልቀይርም፣ ህብረተሰቡ አመጋገቡን ይቀይር አለ። አብራችሁን ከቆያችሁ የምታዳምጡት ነው የሚሆነው። የምግብ እጥረት ባጋጠማቸው ህጻናትና በጦርነቱ ጉዳት በደረሰባቸው ግለሰቦች ምክንያት ዱብቲ ሆስፒታል መጨናነቁ ተነገረ። ይህንንም እነግራችኋለን። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ደንግጫለሁ፣ አዝኛለሁም አሉ። ምን ተፈጠረ? ዕለታዊ ዘገባችን መልስ አለው። አብራችሁን ከዘለቃችሁ እነኚህንና ሌሎች መረጃዎችን ታዳምጣላችሁ። ዘገባዎቻችንንና የተለያዩ ዝግጅቶቻችንን ለመከታተል ትችሉ ዘንድ ቻናላችንን subscribe ማድረግ አትርሱ። ወደ ዝርዝሩ አለፍን። አቶ ጌታቸው ረዳ በኢትዮጵያ መንግስት ርካሽ ዘዴዎች ዓለም መታለል የለበትም አሉ። አቶ ጌታቸው ረዳ ይህንን ያሉት በየዕለቱ 100 ሰብአዊ ረድኤት የጫኑ መኪኖች ማስገባት ግድ በሆነበት የትግራይ ረሃብ ከ3 ወራት በላይ አንድም መኪና ሳይገባ ቆይቶ ትናንት 20 መኪኖች በመድረሳቸው ነው። ዓለም አቀፍ ተቋማት በትግራይ ለረሃብ የተጋለጠውን ህዝብ ለመታደግ በየቀኑ 100 እርዳታ የጫኑ መኪኖች መግባት አለባቸው ቢሉም፣ በያዝነው ዓመት ከታህሳስ ወር አጋማሽ ወዲህ ለመጀመሪያ ጊዜ የሰብአዊ እርዳታ በየብስ ትናንት መድረሱ ተነግሯል። በትናንትናው ዕለት ከሰዓት በኋላ የሰብአዊ እርዳታውን የጫኑ 20 ከባድ ተሽከርካሪዎች ወደ ትግራይ ማቅናታቸውና 13ቱ በዕለቱ በመዲናዋ መቀለ ሲደርሱ ሰባቱ ደግሞ ዛሬ መድረሳቸውን ያስታወቀው የዓለም ምግብ ፕሮግራም፣ ከወራት እቀባና መጉላላት በኋላ ትግራይ የደረሰውን ይህን የሰብአዊ እርዳታ እጅግ አስፈላጊ የሆነ መልካም እርምጃ ሲል ገልጿል። ይሁን እንጂ የህወሓት ቃል አቀባይና የሴንትራል ኮማንድ ፖስት አባል የሆኑት አቶ ጌታቸው ረዳ 20ዎቹን የእርዳታ መኪኖች መግባት ባረጋገጡበት የትዊተር መልእክታቸው ድርጊቱን በጎ እርምጃ ቢሉትም፣ ዋናው ጉዳይ ግን ምን ያክል መኪኖች ተፈቀደላቸው ሳይሆን ድጋፍ ለሚያስፈልጋቸው ያልተገደበ የሰብአዊ እርዳታ እንዲኖር የሚያስችል ስርዓት አለ ወይ የሚለው ነው ብለዋል። ትናንት አመሻሽ ላይ በትዊተር ገጻቸው ባሰፈሩት መልእክትም የፌዴራሉ መንግስት በትግራይ ተወላጆች ላይ ስልታዊ የዘር ማጥፋትና የረሃብ ዘመቻ እያካሄዱ ባሉበት ሁኔታ 20 የእርዳታ መኪኖች ገቡ ብሎ ጉዳዩን ማጯጯህ ከወንጀል ተጠያቂነት ለማምለጥ የሚደረግ ጥረት ነው ሲሉም አክለዋል። ይህ ጥቂት መኪኖች እንዲገቡ የመፍቀድ እርምጃ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የተቋቋመውን ገለልተኛ አጣሪ ኮሚሽን በጀት እንዳይመደብለት የኢትዮጵያ መንግስት ያቀረበውን የውሳኔ ሀሳብ ውድቅ የማድረጉን ዜና አቅጣጫ ለማስቀየር የተደረገ በመሆኑ ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ርካሽ ማታለያ ዘዴዎች ሊደናገር እንደማይገባም አሳስበዋል። ምንም እንኳ የሰብአዊ እርዳታ እንዲደርስ በሚል በፌዴራሉና በትግራይ መንግስት መካከል ባሳለፍነው ሳምንት ከስምምነት ቢደረስም ለቀናት እርዳታው ሳይደርስ ቆይቷል። ከ500 ቀናት በላይ ባስቆጠረው ጦርነት ምክንያት በትግራይ በሚሊዮን የሚቆጠር ህዝብ አስቸኳይ የሰብአዊ እርዳታ እንደሚሻ፣ ይህም በአፋጣኝ ካልተደረገ ግን ሚሊዮኖች በምግብና በመድኃኒት እጦት ሊያልቁ እንደሚችሉ የእርዳታ ድርጅቶች ሲገልጹ መቆየታቸውም የሚታወስ ነው። መንግስት ፖሊሲን አልቀይርም፣ ህብረተሰቡ አመጋገቡን ይቀይራል። በሀገሪቱ እየታየ ያለውን የዋጋ ግሽበትና የኑሮ ውድነትን አስመልክቶ የመንግስት ኮሚኒኬሽን ዛሬ ባወጣው መግለጫ በኮቪድ ወረርሽኝ ምክንያት ከውጭ ሀገራት የሚገቡ ምርቶች መቀነስና ያስከተለው የምርት አቅርቦት መዳከም፣ የዩክሬንና የሩሲያን ጦርነት ተከትሎ የተጣሉ ማዕቀቦችና የደህንነት ስጋቶች የተነሳ የኢንሹራንስና የትራንስፖርት አገልግሎቶች ታሪፍ መጨመር እንዲሁም በመንግስት መዋቅር ውስጥ ያሉ ሌቦችና ስግብግብ ነጋዴዎች ለኑሮ ውድነቱ ዋነኛ ምክንያቶች ናቸው ብሏል። እነኚህን ሁሉ ሰበቦች ሲዘረዝር ታዲያ አንድም ስፍራ ላይ የራሱን የፖሊሲና የአካሄድ ችግር በመጥቀስ ኃላፊነቱን ለመጋራት አልፈለገም። የዩክሬንንና የሩሲያን ጦርነት በምክንያትነት ያነሱት የኮሚኒኬሽን ሚኒስትሩ በሀገር ውስጥ እየተካሄደ ያለውን አውዳሚ የእርስ በእርስ ጦርነት አለማውሳታቸው እጅግ አስገራሚ ነው ያሉ አስተያየት ሰጪዎችም በርካቶች ናቸው። ቢሮ በመግለጫው በጊዜያዊነት ችግሩን የሚፈቱ እርምጃዎች ያላቸውን የመሰረታዊ የፍጆታ ምርቶችን በከፍተኛ ደረጃ መጨመርና ህብረተሰቡን የመፍትሄ አካል በማድረግ የአመራረትና የአመጋገብ ዘይቤውን መቀየር እንዳለበትም ጠቁመዋል። መንግስት ይህንን ይበል እንጂ አስተያየታቸውን በማህበራዊ ሚዲያዎች እያጋሩ ያሉ ዜጎች ግን መግለጫው የተዋጠላቸው አይመስልም። በተለይም ለኑሮ ውድነቱ መንግስት የሰጣቸው ምክንያቶች ውሃ የማይቋጥሩ፣ ለማመን የሚቸግሩ ሲሉ እየገለጹ ይገኛሉ።
በስንዴ ምክንያት ከዩክሬን ማስመጣት ስላልቻለች ነው ኢትዮጵያ እጥረት የተፈጠረው የተባለው ነገር መጀመሪያ የተነገረን የኢትዮጵያ ሕዝብም የሰማው የሚያውቀው ሌላ ሀገር ላይ ተማምነን ሳይሆን በራሳችን ስንዴ ተብሎ ነው ሲነገር የነበረው። በጣም በብዛት ትራክተሮች ገብተው አሁን በኋላ ስንዴ ታሪክ ነው የምናደርገው ነው በተደጋጋሚ የተለያዩ ባለስልጣኖች በተለያየ ጊዜ የተናገሩት። የስንዴን ግዢ የስንዴን ችግር ታሪክ ነው የምናደርገው ነው ያሉት። አንድ ጊዜ አቶ ሽመልስ በሚጠየቁበት ጊዜ የተናገሩት ነገር ለተወሰኑ ባለስልጣኖች አሜሪካን መንግስት ማዕቀብ ሲጥል እሳቸው ግን ያሉት እኛ
በበርካታ ክፍሎቿ ሚሊዮኖች የተራቡባት፣ ህዝቧ በቂ ዕለታዊ የምግብ ፍጆታ የማያገኝባትና የምግብ ዋስትናዋን ማረጋገጥ ባልቻለችው ኢትዮጵያ ኑሮ መሸከም አቃተን ለሚለው የዜጎች ጥያቄ የአመጋገብ ዘይቤን መቀየር አለበት በሚል ከመንግስት ኮሚኒኬሽን ኃላፊው የተሰጠው መግለጫ የበርካቶችን ቁጣ ቀስቅሷል።
እውቀትና አሁን ለተፈጠረው ችግር እጥረት ይሄ ምክንያት ሆኖ ሲቀርብ በጣም ያሳዝናል። ይሄ ንቀት ነው። ምክንያቱም ያው short memory ነው፣ የኢትዮጵያ ሕዝብ አያስታውስም፣ የተባለውን አያስታውስም ብለው ስላሰቡ ለመድረኩ ብቻ የሚመቸውን ንግግር ተናግረው በመውረድ ነው እንጂ ቀጥሎ የሚመጣው ነገር ቀጥሎ ላለው ነገር አላሰቡም። ይሄ ህዝብን መናቅ ነው። በትላልቅ ሚኒስተር ደረጃ ያሉ ሰዎች፣ ትላልቅ ኃላፊነት ቦታ ላይ ያሉ ሰዎች ለቃላቸው አለመገዛት፣ ለቃላቸው ታማኝ አለመሆን፣ ይሄ ከህዝብ ነው የሚያራርቃቸው፣ ከህብረተሰቡ ነው የሚነጥላቸው።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ከቀናት በፊት በመስክ ጉብኝታቸው ሙዝ በዳቦ ለዕለታዊ የምግብ አማራጭ አድርገው በማቅረብ የግድ አይደለም እንጀራ በወጥ መብላት ሲሉ መደመጣቸው አይዘነጋም።
ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ፣ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም።
ኮቪድ ከመጣ ከወራት በኋላም ጠቅላይ ሚኒስትሩ በፓርላማ ፊት ቀርበው በኮቪድ ውስጥም ሆነን ተአምር ሊባል የሚችል እድገት አስመዝግበናል፣ እንዲያውም ኮቪዱ ለኢኮኖሚያዊ እድገት ጠቅሞናል ሲሉ ተደምጠው ነበር። አሁን ደግሞ መንግስት ለኑሮ ውድነት መባባስ ኮቪድን ከምክንያቶቹ እንደ አንዱ ጠቅሷል።
መንግስት ማድረግ ያለበት ፖሊሲውን ነው ማስተካከል ያለበት። አሁን የመረጠው አካሄድ ትክክል ካልሆነ ይሄንን አካሄድ አልሰራም፣ ከህዝቤ ጋር አልሰራም ብሎ መቀየር ነው ያለበት። ኢትዮጵያ ብዙ የተማሩ ልጆች አሏት። ተሰብስቦ ምን ማድረግ አለብን ተብሎ መወያየት ነው ያለበት እንጂ አመጋገባችሁን ቆይ ከውጭ የሚመጣ አይደለም። ጤፍ ከውጭ የሚመጣ አይደለም። ዶላር የለም፣ እጥረት ተፈጠረ፣ የዚህ አይነት problem ስለገጠመን ይባላል። ይሄ ሁሉም ነገር የወጥ ግብአትም ቢሆን እንጀራም ቢሆን የኢትዮጵያ ውስጥ የሚመረት ነው። ኢትዮጵያ ደግሞ በ80% ይሁን ገበሬ ነው፣ ህዝቡ የሚያርስ ነው እና ይሄ ከቸገረን ኢትዮጵያ ውስጥ የሚደረግ ነገር፣ ኢትዮጵያ ውስጥ የሚመረት ነገር ከቸገረን ሌላው እንዴት ሊኮን ነው? ተስፋ የሚያስቆርጥ ነው። ለዚህ ፖሊሲው መስተካከል ያለበት እንጂ በትዕዛዝ
በሌላ ዜና የምግብ እጥረት ባጋጠማቸው ህጻናትና በጦርነቱ ጉዳት በደረሰባቸው ግለሰቦች ምክንያት ዱብቲ ሆስፒታል መጨናነቁ ተነገረ። በአፋር ክልል ከጦርነቱ ጋር ተያይዞ በተከሰተው የረሃብ አደጋ ተጎድተው ወደ ሆስፒታል ይገቡ የነበሩ ህጻናት አሁን ላይ ቁጥራቸው በ3 እጥፍ መጨመሩ እየተነገረ ይገኛል። አብዛኞቹ ህጻናት ከጦርነቱ ጋር ተያይዞ የተፈናቀሉ በመሆናቸው ከምግብ እጥረት በተጨማሪ ለተለያዩ ህመሞች የተዳረጉም ናቸው ተብሏል። ከህጻናቱም ባሻገር ከፍ ያለ ቁጥር ያላቸው ሌሎች የጦርነቱ ሰለባዎች ወደ ዱብቲ ሆስፒታል እየጎረፉ መሆኑንና በዚህም ሳቢያ የአልጋና የሕክምና ቁሳቁስ እጥረት ማጋጠሙን ነው የሆስፒታሉ ሰራተኞች የሚናገሩት። በሀገሪቱ ሁለንተናዊ ቀውስ ያስከተለው የትግራይ ጦርነት በተለይም የክልሉ አጎራባች ወደ ሆኑት የአማራና የአፋር ክልሎች በመዛመት ሚሊዮኖች ለረሃብ፣ መፈናቀል፣ ለስደትና ሞት ዳርጓል። አንድ ዓመት ተኩል ያስቆጠረው ጦርነት በሰሜን ኢትዮጵያ ከ10 ሚሊዮን በላይ ህዝብ ለአስቸኳይ የምግብና ሕክምና እርዳታ መጋለጡንና ጦርነቱ በአስቸኳይ ካልቆመ ሀገሪቱ ከዚህ የከፋ ችግር ውስጥ ልትገባ እንደምትችል የተባበሩት መንግስታት፣ የዓለም ሀገራት መሪዎች፣ የሰብአዊ መብት ተሟጋች ድርጅቶችና የቀውስ ትንታኔ አቅራቢ ተቋማት ደጋግመው እያስጠነቀቁ ይገኛሉ። በሀገር ውስጥ ስለደረሱ በርካታ የተፈጥሮና ሰው ሰራሽ አደጋዎች ሀዘናቸውን ሲገልጹ የማይስተዋሉት ጠቅላይ ሚኒስትር አብይ አህመድ በሀርጌሳ የገበያ ማዕከል ላይ በተነሳው የእሳት ቃጠሎ ደንግጫለሁ፣ አዝኛለሁም አሉ። ዛሬ ረፋድ ላይ በትዊተር ገጻቸው በሶማልኛ ቋንቋ ባሰፈሩት የሀዘን መግለጫ ጠቅላይ ሚኒስትር አብይ አህመድ በሶማሌላንድ ሀርጌሳ ከተማ በተነሳው የእሳት አደጋና በተፈጠረው በሰውና የንብረት ውድመት የተሰማቸውን ጥልቅ ሐዘን ገልጸዋል። በመልእክታቸውም በተፈጠረው የእሳት ቃጠሎ እንዲሁም በሕዝብ ንብረት ላይ የደረሰው ከፍተኛ ውድመት በጣም አስደንግጦኛል፣ አሳዝኖኛል። የደረሰው ኪሳራ ከባድ ነው። የሶማሌላንድን ሕዝብ ሐዘን እንጋራለን በማለት በዚህ አስቸጋሪ ወቅት ከጎናችሁ እንደቆምን እንነግራችኋለን። በተከበረው የረመዳን ወርም አላህ ይህንን ኪሳራ ወደ ጸጋ እንዲለውጠው ተስፋ እናደርጋለን። አላህ የኛ ነው፣ ወደ እርሱም ተመላሾች ነን ሲሉ ጠቅላይ ሚኒስትሩ መልእክታቸውን አጠቃለዋል። ይህ የሐዘን መግለጫም ብዙዎችን እያነጋገረ ይገኛል። በትግራይ፣ በአማራና አፋር ክልል በጦርነቱ ምክንያት ስለደረሰው ውድመት፣ በልዩ ልዩ የሀገሪቱ ክፍሎች በንጹሐን ላይ በመንግስትም ሆነ በሌሎች ታጣቂዎች ስለተፈጸሙ ጭፍጨፋዎች ሐዘናቸውን የማይገልጹትና በሶማሌ ክልል ስለተከሰተው ድርቅ፣ በልዩ ልዩ የሀገሪቱ ክፍሎች በንጹሐን ላይ በመንግስትም ሆነ በሌሎች ታጣቂዎች ስለተፈጸሙ ጭፍጨፋዎች ሐዘናቸውን የማይገልጹትና አልፎ ተርፎም ስለ ጉዳዩ ሲጠየቁ አንድ ጊዜ እኔ የሰፈራችሁ ሚሊሻ አይደለሁም፣ ሌላ ጊዜ ደግሞ የሚከፈለኝ $400 ነው፣ ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም ብለው በድፍረት የሚመልሱት ጠቅላይ ሚኒስትር አብይ አህመድ በሌላ ቦታ ስለሚደርሱ አደጋዎች የሐዘን መግለጫ ለማውጣት ያላቸው ፍጥነት አስገራሚ ነው ሲሉ አስተያየት ሰጪዎች ሀሳባቸውን አጋርተዋል።
አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። ብዙ ሰው ሞኝ ነው።
የትዊተር መልእክቱን በሶማልኛ ቋንቋ ያደረጉበት ምክንያትም ይህንን ትችት ለመሸሽ ሊሆን እንደሚችል ተገምቷል። ዩክሬን ከጦርነቱ ጅማሮ ወዲህ ለመጀመሪያ ጊዜ ወደ ሩሲያ ግዛት ዘልቃ ጥቃት መፈጸሟ እየተነገረ ነው። ይህም ለግጭቱ አዲስ ምዕራፍ መጀመር አመላካች ነው ተብሏል። ጦርነቱ ባሰበችው መንገድ ያልሄደላት ሩሲያ ሰሞኑን ኃይሎቿን ከዩክሬን ዋና ከተማ ኪየቭ እንደምትቀንስም አስታውቃ ነበር። አሁን ደግሞ ግጭቱ የዩክሬንን ግዛት አልፎ ወደ ሩሲያ ሊዘልቅ እንደሚችል ያመላከተ ጥቃት በሩሲያ ግዛት ውስጥ መፈጸሙ ተዘግቧል። በሄሊኮፕተር እንደተፈጸመ በሚነገርለት በዚህ ጥቃት ምን ያህል ጉዳት እንደደረሰ እስካሁን ባይታወቅም የዩክሬን ሄሊኮፕተር በዝቅታ በሮ ወደ ሩሲያ 20 ኪሎ ሜትር ዘልቆ ጥቃት ፈጽሞ ሳይመታ ወደ ስፍራው መመለሱ ለሩሲያ ትልቅ ውርደት መሆኑንና ስለ ሩሲያ የመከላከል አቅምም የሚናገረው ብዙ ነገር እንዳለ ተንታኞች ጠቁመዋል። ውድ የሪዮት ሚዲያ ተከታታዮች፣ ዜናዎቻችን ይህንን ይመስሉ ነበር። ሰላም።